እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የሰዓቱ ዜና ይዘን ቀርበናል። ተመስገን በየነ ነኝ። የኢትዮጵያ የሃይማኖት ተቋማት ጉባኤ 6 ሚሊዮን ብር ግምታዊ ዋጋ ያላቸው ምግብ ነክ ቁሳቁሶች በጦርነቱ ለተጎዱ የሰሜን ወሎና የደቡብ ወሎ ነዋሪዎች ድጋፍ አደረገ። በሰሜን ወሎ ወልዲያ በመገኘት ድጋፍ ያደረጉት የሃይማኖት አባቶቹና የጉባኤው የበላይ ጠባቂ አባቶች ከዚህ ቀደም በደቡብ ወሎ የተለያዩ አካባቢዎች በመዘዋወር አሸባሪ ቡድኑ ያደረሰውን ጥፋት ጎብኝተዋል። አሸባሪ ቡድኑ በተለይ በቤተ እምነቶችና የማህበራዊ አገልግሎት ሰጪ ተቋማት ላይ ያደረሰውን ውድመትም አውግዘውታል። አካባቢው በወራሪው ቡድን በኃይል ተይዞ በቆየበት ጊዜ የክርስትናና የእስልምና ሃይማኖት አባቶች ለሰሩት በጎ አባታዊ ስራም ጉባኤው አክብሮቱን ገልጾላቸዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ የበላይ ጠባቂ አባቶቹ የተገኙት ከድጋፉ ባሻገር የተጎዳውን ሕዝብ አለንላችሁ ለማለት መሆኑን ተናግረዋል። ድጋፉን የተረከቡት በሰሜን ወሎ ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊው አቶ ጋሻው አስማሜ ለተደረገው ድጋፍ የሃይማኖት አባቶቹን አመስግነው ካለው መጠነ ሰፊ ጉዳት አንጻር ድጋፉ ቀጣይነት እንዲኖረውም ጥያቄያቸውንም አቅርበዋል። በሌላ በኩል የአዲስ አበባ ገቢዎች ቢሮ በአፋር ክልል የአሸባሪው ጁንታ ቡድን ባደረሰው ጥቃት ከቤት ንብረታቸው ለተፈናቀሉ ወገኖች 6.5 ሚሊዮን ብር የሚሆን የአይነት ድጋፍ አበረከተ። የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ሙሉጌታ ተፈራ ድጋፉን ለአፋር ክልል ርዕሰ መስተዳድር አወል አርባ በሰመራ ተገኝተው ባስረከቡበት ወቅት የአፋር ሕዝብ የሽብር ቡድኑን በፈጸመው ጥቃት በክልሉ ሰብአዊና ቁሳዊ ጉዳት አስከትሏል። በዚህም እኛም የድርሻችንን ድጋፍ ለመወጣት በማሰብ በአይነት 6.5 ሚሊዮን ብር ድጋፍ አድርገናል ነው ያሉት። ለሪፖርተራችን አሊሚራ ሙሳ ዘገባ የአፋር ክልል ርዕሰ መስተዳድር አወል አርባ ድጋፉን ሲረከቡ የሽብር ቡድኑ በክልላችን ያደረሰውን ከፍተኛ ሰብአዊና ቁሳዊ ጉዳት በመረዳት ላረጋችሁት ድጋፍ በአፋር መንግስትና ሕዝብ ስም ላቅ ያለ ምስጋናዬን አቀርባለሁ ብለዋል። በኢፌዴሪ ሲቪል ማህበረሰብ ድርጅት ባለስልጣን አስተባባሪነት የሰዎች ለሰዎች ግብረሰናይ ድርጅትና African Child Policy Forum በጋራ በአፋር ክልል በጦርነቱ ለተጎዱ ወገኖች 42 ሚሊዮን ብር የሚሆን የተለያዩ የምግብ ነክ ድጋፍ አበረከቱ። የድርጅቱ የክብር አምባሳደር ሻለቃ አትሌት ኃይሌ ገብረስላሴ የሽብር ቡድኑን በሀገር ላይ ከፍቶት የነበረውን ወረራ የአፋር ሕዝብ መክቶ ሀገሩን አስከብሯል። በዚህ ሂደት የተጎዱ ወገኖችን ለመደገፍ የወደሙ መሰረተ ልማቶችን ለመጠገን ድርጅቱ የበኩሉን አስተዋጽኦ እንደሚያደርግ ነው የተናገረው። የሰዎች ለሰዎች በጎ አድራጎት ድርጅት የኢትዮጵያ ተጠሪ አቶ ይልማ ታዬ ድጋፉን ሲያስረክቡ ድርጅቱ ቅድመ ልየታ በማድረግ ከ40 ሚሊዮን ብር በላይ የሚገመት የተለያዩ ምግብ ነክ ድጋፍ ማድረጉን ነው የተናገሩት። ድጋፉም ለ40 ሺህ ሰዎች የአንድ ወር ቀለብ የሚሆን ዱቄት፣ ሩዝ፣ የምግብ ዘይት፣ ሽሮና በርበሬን ጨምሮ የተለያዩ የህፃናት አልሚ ምግብ መሆናቸውንም ጠቁመዋል። የአፍሪካ Child Policy Forum ተወካይ ሳራ ገብረየስ ለተፈናቀሉ ወገኖቻችን እንደ ድርጅት የአቅማችንን ለማድረግ በማሰብ የአልሚ ምግቦች ድጋፍ አድርገናል ብለዋል። በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪው አቶ አሊ ሁሴን ደግሞ ድርጅቶች ያደረጉት ድጋፍ የክልሉ መንግስት ለተጎጂዎች ሰብአዊ እርዳታ ለማድረግ የሚደረጉ ጥረቶችን የሚያግዝ መሆኑን ገልጸው ለዚህም በአፋር ክልል መንግስትና ሕዝብ ስም ምስጋናቸውን ማቅረባቸውን ነው ሪፖርተራችን አሊ ሚራ ሙሳ የዘገበው።
እየተመታ እየተደቆሰ አቅሙም እየተዳከመ ነው እዛ ሊደርስ የቻለው እንጂ ዝም ብሎ አይደለም። አሁን የደረስንበት ደረጃ ያለን አቅም በጣም ከፍተኛ ነው። ወደ ውስጥ ዘልቆ የገባውን የጠላት ኃይል በአጭር ጊዜ ውስጥ ወደ ኋላ እንዲመለስ ተሽመድምዶ ተመቶ እንዲመለስ ተደርጓል። የጠላት አከርካሪ የሚባለውን የጠላት ዋና ቋጠሮ የት ነው የሚለውን ነገር በደንብ አይተን እንዲመታ አድርገን ነው። ጠላት የወጣው ታንቆ ተዛብቶ አዛብተን ደግሞ መተን ደምስሰን።
የጋምቤላ ክልል ትምህርት ቢሮ ከአማራና አፋር ክልሎች የተፈናቀሉ ዜጎችን መልሶ ለማቋቋም ከ2.5 ሚሊዮን ብር በላይ የሚገመት የገንዘብና የአይነት ድጋፍ አሰባሰበ። የክልሉ ትምህርት ቢሮ ኃላፊ አቶ ሙሴ ጋጂት በክልሉ የትምህርቱን ማህበረሰብ በማስተባበር በሽብርተኛ የህወሓት ቡድን ወረራ ምክንያት ከአማራና ከአፋር ክልሎች የተፈናቀሉ ወገኖችን ለመደገፍ የሚውል የገንዘብና የአይነት ድጋፍ ማሰባሰብ እንደተቻለ ነው የተናገሩት። ሪፖርተራችን ሚፍታ አብዱል ቃድር እንደዘገበው በቀጣይነት ደግሞ የተፈናቀሉ ዜጎችን መልሶ ከማቋቋም ስራው ጎን ለጎን በሁለቱ ክልሎች የወደሙ የትምህርት ተቋማትን መልሶ ለመገንባት የተጀመረውን ጥረት ለማገዝ የክልሉ ትምህርት ቢሮ ቅድሚያ ሰጥቶ እየሰራ መሆኑን ነው የቢሮ ኃላፊው የገለጹት። የ2013 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና የጸጥታ ችግር በተከሰተባቸው አካባቢዎች ላልወሰዱ ተማሪዎች ከጥር 24 እስከ 27 2014 ዓ.ም እንደሚሰጥ የትምህርት ምዘናና ፈተናዎች አገልግሎት አስታወቀ። በአማራ፣ በኦሮሚያና በቤኒሻንጉል ጉሙዝ የተለያዩ ዞኖችና አካባቢዎች በጸጥታ ችግር ምክንያት ፈተና መውሰድ ላልቻሉ በሁለተኛ ዙር የሚሰጠውን ፈተና 58,936 ተማሪዎች እንደሚወስዱ የአገልግሎቱ ምክትል ዋና ዳይሬክተር አቶ ተፈራ ፈይሳም ተናግረዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበው የመጀመሪያው ዙር የ12ኛ ክፍል ሀገር አቀፍ ፈተና ያለምንም ችግር መጠናቀቁን ያስታወሱት ምክትል ዋና ዳይሬክተሩ የሁለተኛው ዙር በሰላም እንዲጠናቀቅ የተለያዩ ስራዎች እየተሰሩ መሆናቸውንም ተናግረዋል። ለምሽት 1 ሰዓት ያዝናቸው ዜናዎች እነዚሁ ናቸው። ከኛ ጋር ስለነበራችሁ እናመሰግናለን። 2 ሰዓት ላይ ዳግም እንገናኛለን። ተመስገን በየነ ነኝ። በሰላም ቆዩን።